ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። ሪል ስቴቱ በሸጣቸው ቤቶች ሊበደር ሲል ተያዘ። አሜሪካ ወደ አማራ ክልል እርዳታ መላክ መጀመሯ ተገለጸ። በኢትዮጵያ 92% የሚሆኑ ዕድሜያቸው ከ6 ወር በላይ ያሉ ሕፃናት ምግብ አይጀምሩም ተባለ። ሩሲያ የዩክሬንን ዋና ከተማ በሚሳኤል እየደበደበች መሆኑ ተሰማ። እንዲሁም በቻይና ልጆቻቸውን የሚያስጠኑ ወላጆች ለልብ ህመም እየተዳረጉ ነው የሚለውን መረጃ በተመለከተ እናስደምጣችኋለን። አብራችሁን ቆዩም። ሪል ስቴቱ በሸጣቸው ቤቶች ሊበደር ሲል ተያዘ። አኮማል ወይም ፌም ሪል ስቴት በሚል የሚታወቀው ሪል ስቴት የሸጣቸውን ቤቶች በባንክ አስይዞ ሊበደርበት ሲል እጅ ከፍንጅ ተያዘ። አኮማል እና ፌም ሪል ስቴት በሚል የሚታወቁት የሪል ስቴት ገንቢዎች ከዓመታት በፊት ፊጋ አካባቢ የሚገኘውን በቀድሞ ቦሌ በአሁኑ ለሚ ኩራ ክፍለ ከተማ የሚገኘውን የአፓርታማ ቤቶች ለነዋሪዎች ከሸጡ በኋላ ገዢዎቹ የባለቤትነት ካርታ ሳያገኙ ከ10 ዓመት በላይ መቆየታቸውን ለአቦል ዜና ገልጸዋል። ሪል ስቴቱ አጠናቆ ለመሸጥ የተዋዋለውን ቤቶች መጨረስ ሳይችል ቀርቶም ነበር ተብሏል። እንደ ባለቤቶቹ ገለጻ ከ300 በላይ የሆኑ አባወራዎች የገዙት መኖሪያ ቤት ተጠናቆ መረከብ ቢኖርባቸውም ሪል ስቴቱ ወገቤን በማለቱ የተነሳ ከፊል የቤት ስራውን በራሳቸው ነበር የጨረሱት። ለመኖሪያ አስፈላጊና መሰረታዊ የሆኑ የጋራ መሰረተ ልማቶችም ነዋሪዎቹ በጋራ በማዋጣት ለመስራት ተገደዋል። እንደ መብራትና ውሃ ያሉ እጅግ አስፈላጊ መሰረተ ልማቶችም ነዋሪዎቹ የተናጥል ካርታ የሌላቸው በመሆኑ የተነሳ በአስቸጋሪ ሁኔታ ነው እየተጠቀሙ እንዳሉ የገለጹት። ለፓርኪንግ አገልግሎት መዋል የሚገባውንም ስፍራ ሪል ስቴቱ በህገወጥ መንገድ ቤት ገንብቶ አየር በአየር ቸብችቦታል ተብሏል። ይህን ሁሉ ግፍና እንግልት ተቀብለው ቤታቸውን የተረከቡት ደንበኞች ከሰሞኑ ሌላ ወንጀል እየተፈጸመባቸው መሆኑን ገልጸዋል። ሪል ስቴቱ የነዋሪዎቹን ቤትና መንደር አስይዞ ከኦሮሚያ ባንክ ብድር ሊበደርበት ሲል እጅ ከፍንጅ ተይዟል። በዚህም መሰረት 141 የሚሆኑ የቤት ባለቤቶች በፍጥነት በመደራጀትና ጠበቃ በመያዝ ክስ መመስረታቸው ተገልጿል። ነዋሪዎቹ ከሪል ስቴቱ ጋር የፈጸሙትን ህጋዊ የሽያጭ ውል ለባንኩ በማስገባት ብድሩ እንዳይፈቀድ እየተሟገቱ መሆኑን ለአቦል ዜና ገልጸዋል። በአመልካች የቤት ባለቤቶችና በተከሳሽ ሀበሻ ኮንስትራክሽን ማቴሪያልስና ልማትና ፌም ሪል ስቴት መካከል በተጀመረው ክርክር ፍርድ ቤቱ ጊዜያዊ እግድና ለቤቶቹ የተናጥል ካርታ የመስራት ሂደቱ እንዲቀጥል ሆኖ እግዱ እንዲጸና የእግድ ትዕዛዝ ሰጥቷል። ይህ ባለበት ሁኔታ ሪል ስቴቱ አይኑን በጨው አጥቦ ከከሰሱት 141 የቤት ባለቤቶች ውጭ ያሉትን ቤቶች ሊበደርበት በመፈለግ እንቅስቃሴ ጀምሮ ነበር ተብሏል። ውጭ ሀገር በመኖር በመዘርጋት ጉዳዩን ባለማወቅና በተለያየ ምክንያት ከግማሽ በላይ የሆኑ የቤት ባለቤቶች እንዳልከሰሱ ይታወቃል። ገና ለገና የቀሩት ቤት ገዢዎች መረጃውን አይሰሙም በሚል በኩይና ባልጠግባይ ፍላጎቱ ተነሳስቶ የብድር ፍላጎቱን በድጋሚ ለማሳካት ሲጣጣር የነበረው ሪል ስቴት ዓላማው በድጋሚ ተሰናክሎበታል ተብሏል። አይሰሙም ያላቸው የቤት ባለቤቶች ፍርድ ቤት ድረስ ተሰባስበው በመገኘት አስደንግጠውታል። የሪል ስቴቱ ጠበቆች ባልጠበቁት አጋጣሚ ተደናግጠው የሚገቡበት አጥተዋል። ሁኔታውን የተረዱት ብልሁ የልደታ ምድብ አንደኛ ችሎት የመሃል ዳኛ የቀሩት የቤት ባለቤቶች በጣልቃ ገብ አመልካችነት ቀድሞ ከከሰሱት 141 አባወራዎች ጋር በመሆን ክሱን የማስቀጠል ፍላጎት ካላቸው ከታህሳስ 21 2017 በፊት በጠበቃ አማካኝነት ማመልከቻ እንዲያስገቡና ክሳቸውን በጋራ እንዲያካሂዱ አዘዋል። በዚህም ምክንያት ፌም ሪል ስቴት እና አኮማል የተባሉት ጥምር የሪል ስቴት አልሚዎች የሸጡትን ቤት መልሰው ሊበደሩበት ያሰቡት እቅድ ለጊዜው ሳይሳካ ቀርቷል ተብሏል። ነዋሪዎቹ ለካርታ እገዳ የጀመሩትን ክስ አጠናክረው ወደ ካርታ የማግኘት መብት ቀይረው ካርታቸውን በስማቸው ማድረግ ካልቻሉ ሪል ስቴቱ በሌላ መንገድና አሻጥር ቤታቸውን ሊነጥቅባቸው እንደሚችል ስለ ሪል ስቴት ባለቤቶቹ አብጠርጥረው የሚያውቁ እማኞች ስጋታቸውን ለአቦል ዜና ገልጸዋል። አሜሪካ ወደ አማራ ክልል እርዳታ መላክ መጀመሯ ተገለጸ። አሜሪካ በሰሜን ወሎ ቡግና ወረዳ ለተከሰተው ድርቅና የምግብ እጥረት ምግብ እየተላከ መሆኑን አስታወቀች። አዲስ አበባ የሚገኘው የአሜሪካ ኤምባሲ በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅና የምግብ እጥረት ተከትሎ እርዳታ ወደ ስፍራው እየተላከ መሆኑን አስታውቋል። ኤምባሲው በኦፊሴላዊ የፌስቡክ ገጹ እንዳስታወቀው በወረዳው እንደተከሰተ ከሰሞኑ እየወጡ ያሉ ሪፖርቶች ላይ ክትትል አድርጓል። የኢትዮጵያ ሕዝብን ለመደገፍ አጋሮቻችን ምግብ እና አልሚ ምግቦችን ወደ ተጠበቁ ስፍራዎች እየላኩ ነው ያለው ኤምባሲው ሁኔታውን በቀጣይም በመከታተል ችግሩን ለመቅረፍ እንደሚሰራ አስታውቋል። በአስር ሺዎች የሚቆጠሩ ሰዎች የምግብ እጥረት እንዳጋጠማቸውና በረሃብ እጅግ የተጎዱ ህጻናት ምስልም በማህበራዊ ሚዲያዎች ሲዘዋወር ነበር። በኢትዮጵያ 92% የሚሆኑ ዕድሜያቸው ከ6 ወር በላይ ያሉ ህጻናት ምግብ አይጀምሩም ተባለ። ዕድሜያቸው ከ6 ወር በላይ ከሆኑ ልጆች 8 በመቶዎቹ ብቻ ከእናት ጡት ወተት ውጪ ተጨማሪ ምግቦችን እንደሚጀምሩ ሰምተናል። 61% የሚሆኑ እናቶች ብቻ ልጆቻቸውን እስከ 6 ወር ድረስ ጡት እንደሚያጠቡም ጤና ሚኒስቴር አስታውቋል። የተለያዩ ማስታወቂያዎችና የተጋነኑ መረጃዎች እናቶች ልጆቻቸውን ጡት እንዳያጠቡ አድርጓል ነው የተባለው። በአዲስ አበባ 57% የሚሆኑ እናቶች በተለያዩ ማስታወቂያዎች ምክንያት ልጆቻቸውን ጡት አያጠቡም ተብሏል። ከ6 ወር በላይ ለሆናቸው ልጆች የሚሰጥ ምግብ ላይ የስኳርና የቅባት መጠን አነስተኛ መሆን ያለበት ቢሆንም በጥናት የታየው ግን የዚህ ተቃራኒ መሆኑም ተገልጿል። በሀገራችን ዕድሜያቸው 6 ወርና ከዛ በላይ የሆኑ ህጻናት 31% ለጤናቸው ተስማሚ ያልሆኑ ጣፋጭ መጠጦችን የሚጠቀሙ ሲሆን 15 በመቶዎቹ ጤናማ ያልሆኑ ምግቦችን ይመገባሉ። 74% የሚሆኑት ደግሞ ምንም አይነት አትክልትና ፍራፍሬ እንደማይመገቡ ጤና ሚኒስቴር ገልጿል። በሶማሌ ክልል ዕድሜያቸው ከ6 ወር በላይ የሆኑ 91% ህጻናት ምንም አይነት አትክልትና ፍራፍሬ አያገኙም። በአጠቃላይ በከተማ 50% የሚሆኑ ዕድሜያቸው ከ6 ወር በላይ የሆኑ ህጻናት ለጤናቸው ተስማሚ ያልሆኑ ጣፋጭ መጠጦችን የሚወስዱ ሲሆን በገጠር ከሚገኙት ደግሞ 23 በመቶዎቹ ይህን እንደሚጠቀሙ ተገልጿል። ሩሲያ የዩክሬንን ዋና ከተማ በሚሳኤል እየደበደበች መሆኑ ተሰማ። ሩሲያ የዩክሬን ዋና ከተማ ኬቭን በሚሳኤል እየደበደበች መሆኑ የተገለጸ ሲሆን በጥቃቱም በውል የማይታወቁ ሰዎች የተገደሉና የቆሰሉ እንዳሉ የዩክሬን ባለስልጣናት አስታውቀዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በትላንትናው ዕለት ዓመታዊ ጋዜጣዊ መግለጫ በሰጡበት ወቅት ሩሲያን ማሸነፍ እንደማይቻል ዩክሬንም ሆነች አጋሮቿ ደጋግሞ ማሰብ አለባቸው ሲሉ ተደምጠዋል። በዚህም በዛሬው ዕለት ሩሲያ ኬቭን በሚሳኤል ጥቃት እየደበደበች መሆኑ የተገለጸ ሲሆን ከ630 በላይ መኖሪያ ህንፃዎችን ጨምሮ ከ50 በላይ የጤና ተቋማትና ትምህርት ቤቶች አገልግሎታቸውን አቋርጠዋል ሲሉ የኪየቭ ባለስልጣናት ክስ አቅርበዋል። የኪየቭ ከተማ ወታደራዊ አስተዳደር ኃላፊ ሰርሂ ፓፕኮ በሰጡት መግለጫም የሰዎች ሕይወት ማለፉንና በርካታ መሰረተ ልማቶች በሩሲያ ጥቃት መውደማቸውን አስታውቀዋል። በዚህ ጥቃት ሩሲያ የባላስቲክ ሚሳይሎችን ሳትጠቀም እንዳልቀረች ባለስልጣኑ ተናግረዋል። የዩክሬን አየር ኃይል የአየር መከላከያው ወደ ዋና ከተማው የተወነጨፉትን አምስት የኢስካንደር ኤም ሚሳይሎችን መትቶ ማክሸፉን አስታውቋል። በሌላ በኩል የሩሲያ መከላከያ ሚኒስቴር ባወጣው መግለጫ በሮስቶቭ ክልል የዩክሬን የሚሳኤል ጥቃት ምላሽ ለመስጠት በኪየቭ ላይ የቡድን ጥቃት መፈጸሙን አምኗል። ጥቃቱ በተሳካ ሁኔታ የዩክሬን የደህንነት አገልግሎት ኮማንድ ፖስት፣ የሉች ዲዛይን ቢሮ እና የሚሳኤል የጦር መሳሪያ የሚሳኤል ማምረቻዎችን ኢላማ ማድረጉን አስታውቋል። ሩሲያና ዩክሬን ወደ አውዳሚ ጦርነት ከገቡ 3 ዓመት ሊሞላቸው የወራት ዕድሜ የቀራቸው ሲሆን ከሁለቱም በኩል በሺዎች የሚቆጠሩ ሰዎች የጦርነቱ ሰለባ ሆነዋል። በሚሊዮን የሚቆጠሩ ሩሲያውያንና ዩክሬናውያን ከመኖሪያ ቀያቸው እንደተፈናቀሉም ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ያወጧቸው መረጃዎች ይጠቁማሉ። በቻይና ልጆቻቸውን የሚያስጠኑ ወላጆች ለልብ ህመም እየተዳረጉ ነው ተባለ። ልጆቻቸው ጎበዝና አስተዋይ እንዲሆኑ የወላጆች ምኞት ሲሆን ለዚህ እንዲበቁ ደግሞ የዕለት ክትትሎችን ያደርጋሉ። ከነዚህ መካከል አንዱ ደግሞ የቤት ስራዎችን መከታተል፣ ያልገባቸውን ማስረዳትና የፈተናዎች አካባቢ ማስጠናት ዋነኞቹ ናቸው። በቻይና ልጆቻቸውን በማስጠናት ላይ ያሉ እንደ ልብና መሰል ከባድ የጤና እክል አጋጥሟቸው ለሕክምና ክትትል ወደ ሆስፒታል የሚገቡ ወላጆች እንዳሉ ተገልጿል። ከሰሞኑ ዛንግ የተሰኘ የ40 ዓመት ቻይናዊ ወላጅ ልጁን ለፈተና እያዘጋጀ እያለ ህመም አጋጥሞት ሆስፒታል እንደገባ የአገሪቱ ብዙሃን መገናኛዎች ዘግበዋል። ከ1 ሚሊዮን በአንዷ የሚፈጠር አስገራሚ ክስተት በሁለት ማዕፀን መጸነስ። እንደ ዘገባው ከሆነ ይህ ወላጅ የሂሳብ ትምህርት ለልጁ በማስጠናት ላይ እያለ ራሱን ስቶ ሆስፒታል ገብቷል ተብሏል። በሐኪሞች እርዳታ ህይወቱ ለጥቂት ተርፏል የተባለው ይህ ወላጅ በጭንቀት ምክንያት የልብ ህመም እንዳጋጠመው ተናግሯል። ሌሎች ልጆቻቸውን በማስጠናት ላይ የነበሩ ወላጆችም እንደ ስትሮክ እና መሰል ከባድ ህመሞች እየተዳረጉ ነው የተባለ ሲሆን ቻይና ለሁለተኛ ደረጃ ተማሪዎቿ የምትሰጠው ትምህርት ከባድ መሆን ወላጆችን እያስጨነቀ ነውም ተብሏል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።